ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ያንቺ ብዬ ሁሉን ትቼ።
ዘፈንና ዘመን።
ከነለዛቸው 20 ዓመት የደፈኑት ሙዚቃዊ ሥራዎች። ዮሴፍ ጥሩነህ እንደጻፈው ክፍል 2። ብዙ ማኅበራዊና ፖለቲካዊ ሁነቶችን ከማስተናገድ ባለፈ አሻራቸው ደማቅ የሆነ ከተሰሩም ድፍን 20 ዓመታቸውን በዚህ ዓመት ያከበሩ ሥራዎችን ያገኘንበት ዓመት ነው። ኢትዮጵያውያን 1997 ዓመተ ምህረት። ያ ዓመት ከአዲስ አልበማቸው ጋር ካስተዋወቀን ባለግሩም ተሰጥኦ ድምፃውያን መካከል አንዷ መስከረም ብርሃኑ ነች።
አመሰግናለሁ ህልሜን በእናንተ አየሁ።
ቀደም ሲል በቅንጭብ የሰማችኋቸውን ዘፈኖች ያቀረበችው በ1997 ዓ.ም. ለሕዝብ ባቀረበችውና ቅንብሩን ሄኖክ መሐሪ በሠራላት አልበም ውስጥ ሲሆን ግጥሙን ደራሲና ተዋናዩ ኃይሉ ጸጋዬ የጻፈላትን ይቅርታ የተሰኘ ዘፈን ጨምሮ ሌሎች ሥራዎችም ለአድማጭ ቀርበዋል። በተለይ በሙዚቃ ቪዲዮ የታጀበው ሕልም አየሁልሽ በተሻለ ተደምጧል።
ረሃብ ጦርነቱ ሐዘኑ አክትመው ትናንትና ማታ ህልም አየሁልሽ ከበላይ አትቶይ አምረሽ ተሸልመሽ።
ኋላ ላይ ድምፃዊቷ ዜማ ሕይወት ለተሰኘውና በመሠረት መብራቴ መሪ ተዋናይነት ለተሠራው ፊልም በዚሁ ርዕስ የፊልም ማጀቢያ ዘፈን ሰርታለች። ታደልኩህ ወይም ቆንጆ ነህ የተሰኘ ነጠላ ዜማዋም አይረሳም።
አይኖቼን ስገልጥ ከጎን ተኝቼ ፍቅሬን አድናቆቴን ልነግርህ ጓጉቼ ጊታሬን አቅፌ ከፊትህ ቁጭ አልኩኝ የኔን ቆንጆ አንተን ሰስቼ ያየሁ።
ከሙዚቀኛው ኤልያስ መልካ ጋር ሁለተኛ የሙዚቃ አልበም ፕሮጀክት ጀምራ የነበረ ቢሆንም ሥራው ሳይገፋ እሷም ከሙዚቃ ርቃለች። የሙዚቃ ሙያዋን በኤክስፕረስ ባንድ ውስጥ ጀምራ በ1997 ዓ.ም. ሕልም አየሁልሽን ያበረከተችው መስከረም ተሰጥኦ ይዘው በሙዚቃ ካልዘለቁ ድምፃውያኖቻችን መካከል ትነሳለች። 97 ላይ የተዋወቅናትን መስከረም ብርሃኑን አስታውሶ የጀመረው በ2017 20 ዓመታቸውን ከነለዛቸው የደፈኑ ሙዚቃዎችን መዳሰስ የያዘው የዘፈንና ዘመን ዝግጅታችን ሁለተኛ ክፍል ሌሎች ብዙ ዓመታት ያላደበዘዟቸውን ሥራዎች ይመለከታል። ሙዚቀኛው ሚካኤል በላይነህ በአልበም ደረጃ የድምፅ ክህሎቱን በፒያኒስት ግርማ ይፍራሸዋ መለያ ቀለሜ የተሰኘና ለአገር ውስጥ ሽያጭ ባልቀረበ አልበም ውስጥ በማሳየት ለሕዝብ ያስደምጥ እንጂ ጅማሮው ቀደም ይላል። ከመዲና ባንድ ጋር የሠራቸው የነበሩትን የመድረክ ሥራዎች ያን ጊዜ የመዝናኛ ስፍራዎችን ለሙዚቃዎቻቸው ይጎበኙ የነበሩ ታዳሚዎች በደንብ ያስታውሳሉ። ሰፋ ያለ ታዳሚን የተዋወቀው የቡድን ዘፈን በሆነው ማፍቀር ነው መሰልጠን ነበር።
ሐቁን እንጋፈጥ፣ አናግልል፣ አንግፋ፣ ምዕራፉ ይዘጋ እናውራው በይፋ። ማወቅ መለወጥ ነው ደፋር ግልጽ መሆን፣ ሞት አይቀር ለሁሉ ዘላለም አይኖር።
ሚካኤል ይበልጥ ዝናው የገነነው ግን በ1997 ዓ.ም. ለአድማጭ ባቀረበው ተወዳጅ የስቱዲዮ አልበሙ ነው። በኤልያስ መልካ ቅንብር የተሠራው የ1997 ዓመት ለልብ የቀረቡና የተላኩ ድርሰቶች በውበት የተገለጹባቸውና የተዜሙባቸው መንገዶች ለአልበሙ ስኬት አስተዋጽኦ አድርገዋል። አንተ ጎዳና፣ ለካስ ለበጎ ነው፣ ስቄ ሸኝሻለው፣ ነገረኝና ሙሽራዬ የአልበሙ ውብ ሥራዎች ናቸው።
አንተ ጎዳና፣ አንተ መንገድ፣ አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለ እንዳይራመድ በይቅርታ አሽቶ ታክሞ በካሳ የማይድን ህመም የማይሽር ጠባሳ ልቤ ላይ ትታ መራቋ ከጎኔ ለመርሳት ፍቅሯን ሆነልኝ ሰበቤ። ስቄ ሸኝሻለሁ ባዝንም ይስሙላ ቀድመሽ መተሽም ከሄድሽ ወደ ሌላ አሁን ከጀመርሽው ከኔ መራቅ ጉዞ ላስቀርሽ ካልቻለ የኔ ፍቅር ይዞ መውደድሽ መስከኔን ነገረኝ ፍቅርሽስ ከክፉ
ወስዷል። የጌትነት እንየው ሥራዎችም አልበሙን አስውበውታል። ሚካኤል በላይነህ ተከታይ አልበሙን 2004 ላይ ለገበያ ያቀረበበት ዕለት የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሥልጣን የያዙበት ቀን ነበር። ይህን አስታውሶ በቀልድ መልክ በአንድ የአዲስ አድማስ ጋዜጣ ምልልሱ ሲናገር ፖለቲካዊ ሁነቶች አልበሜን ይከታተሉታል። የመጀመሪያው በ97 ምርጫ ዓመት፣ ሁለተኛው በ2004 የአዲስ ጠቅላይ ሚኒስትር ምህረት በመጀመሪያ የግል አልበሙ መልካም አቀባበልን አግኝቶ የተወደደው ማዲንጎ አፈወርቅ አይረሴ ሥራዎቹን ከታዋቂ ግጥምና ዜማ ደራሲዎችና ከሙዚቃ አቀናባሪው ኤልያስ መልካ ጋር በመጣመር ያበረከተበት ዓመት ነበር። የትዝታ ምልክቶቹን አንጋፋ ሙዚቀኞች አስታውሶ ትዝታን በሦስት ድምፃውያን ቃና በሙ መጠሪያ አይደረግምና ማዲንጎን ከጥቂት ዓመታት በፊት ባልተጠበቀ ሁኔታ በሞት ብናጣውም በዚህ የ1997 አልበሙና በሌሎቹም ጥዑም ሥራዎቹ እናስታውሰዋለን። 1996 ላይ በነጠላ ዜማነት በራዲዮ ተደጋግሞ ሲደመጥ በብዙዎች ተወደደላት። ግጥሙን ይልማ ገብረአብ፣ ዜማውን ቴዎድሮስ ካሳሁን የሰሩለትን ዜማ ያቀናበረው ደግሞ አምባቸው ኢድሪስ ነበር። ድምፃዊቷ ብፅዓት ስዩም፣ ሙዚቃው ደግሞ ባስረሳኝ። ይህ ዜማ ከአድማጭ መገናኛ ስንቅ ሆኗት የአዲስ አልበሟ መጠሪያም ተደርጎ በ1997 ዓ.ም ተወዳጅ አልበምን ለሕዝብ አቀረበች። ቸው ዘፈኖች 20 ዓመት የሞላው የሀገር ቤትና የሀገር ሰው ናፍቆት እንሰባሰብ በተሰኘ ሥራዋ አንጀትን በሚያንሰፈስፍ የዜማ ቃና ይደመጣል። የሥራ ክቡርነትና ሴትነት የስኬት ገደብ እንደማይሆን የሚወሳበት ባወጣኝ ከአልበሙ ስኬታማ ዘፈኖች መካከል ይነሳል።
ባወጣኝ ሁሌ እኔስ ወደ ላይ ከመሬት ወድቄም እንዳላይ ቁጭ ብዬ አልልም ከፍ
ገብረአብ፣ ሱራፌል ወንድሙና ግርማ ፍቼ ግጥሞቹ ላይ ሲሳተፉ ሞገስ ተካ፣ ቴዎድሮስ ካሳሁንና ሱራፌል አበበ የዜማዎቹን ጣጣ በስኬት ተወጥተዋል። አዲስ ዓመት ሲመጣ ተዘውትረው ከሚሰሙ ስልቶች መካከል አንዱን ያበረከተችልንና በ1997 የተዋወቅናት ሳቂታዋ ድምፃዊት ሐሊማ አብዱራህማን እዮሃ አበባን ካዜመች 20 ዓመት ሞላት። የአልበሟ መጠሪያ ካለህበት ለየት ካለው በጣም ግሩም የወቅቱ የሙዚቃ ቪዲዮ ጋር ተዳምሮ የተሳካ ሥራ ሆኖ ወጥቶላታል።
ካለህበት ውዴ ካለህበት ፍቅር ካለህበት።
ገረመኝ፣ ምን ላድርግና ዝምታ በርዕሰ ጉዳይም በቅንብርም የተሳካላቸው ዘፈኖች ሲሆኑ ግጥምና ዜማዎቹን አለማየሁ ደመቀ፣ ቅንብሩን ደግሞ ዳዊት ጥላሁን አሳምረው ሰርተዋል። የግል አቀናባሪዎች ሥራዎች በገነኑበት የ1997 የሙዚቃ መድረክ ውስጥ የቀደመ የባንድ ልምዳችን አይቀርም ሲሉ በባንድ አልበሞቻቸውን ያስቀረጹት ነጻነት መለሰና ኩኩ ሰብስቤም የማይረሳ ማስታወሻን በዚህ ዓመት አስቀምጠዋል። በኤክስፕረስ ባንድ አጃቢነት የተሠራው የነጻነት ፍርቱና አልበም የአልበሙን መጠሪያ ፍርቱናና የታለ ልጁን በሙዚቃ ቪዲዮዎቹ አስተዋዋቂነት ከአድማጭ አድርሶ በደንብ ተደምጧል።
ለምነው ሰውን መለየትሽ ኑርብኝ ካልሽ ወዲያ ፍጡራን ይዘሽ የታል አሁን የታል የታል ልጁ የታል?
ቀደም አድርገን ከጠቀስናቸው ሁለት ዘፈኖች በተጨማሪ አዲስ አበባ፣ እንከን አይወጣለት፣ መውደድ ሽቅርቅሩና ገለጥለጥ እንዲሁ ቆንጆ ሥራዎች ሆነው ይደመጣሉ።
ፍቅር ሽቅርቅሮ ሽቅርቅሮ አንተን በክሮ መውደድ ሽቅርቅሮ ሽቅርቅሮ የኔስ መትሮ።
በአልበሙ ጥርት ብለው ከሚሰሙት የሙዚቃ መሳሪያዎችና original sound ኦች ጀርባ የድምፅ መሐንዲስና ሙዚቀኛ ክብረት ዘኪዮስ ሳይመሰገን አይታለፍም። 20 ዓመታትን የደፈኑ ውብ አልበሞችን ስንቃኝ በአንኳር ሐሳብነት የምናነሳቸው ተወዳጅ ሆነው የመዝለቃቸው ምስጢራት ብዙ ናቸው። ለድርሰት ሥራዎች የተሰጠ ትኩረትና ጥንቃቄ፣ በአዲስ ቃና ለመምጣት የተደረገ ውጤታማ ጥበባዊ ድፍረትና ከሁሉ በላይ አድማጭን የማክበር ልምምድ ዋና ጉዳይ መደረጉ የበሰሉ ሥራዎችን ማውጣት ለአዳዲሶችም መንገድ መክፈትን አስችሏል። ለዚህ የሁለት ክፍል ቅኝታችን የተወሰኑትን አነሳን እንጂ በዚህ እሳቤ በአልበም ደረጃም ሆነ በነጠላ ዜማነት ወጥተው ዛሬም እንደ አዲስ የሚሰሙ ሥራዎች ብዙ ናቸው። የዚህኛው ዘመን ሙዚቀኞች ከዚህ ብዙ ትምህርት እንደሚወስዱ ተስፋ እያደረግን የእኛን ቅኝት እዚህ ላይ እንግታ። የተለያዩ ምንጮችን ፈትሾ ዳሰሳውን የጻፈው ዮሴፍ ጥሩነህ ነው። በ1997 በወጣው የሄኖክ መሐሪ አልበም የተካተተውና የአልበሙን መጠሪያ የሆነውን እውነተኛ ፍቅር የተሰኘውን ዜማ ለስንብት ጋብዟችኋል።